እጅግ ያሳዝናል። በተለያዩ ዝማሬና የእግዚአብሔር ቃል አገልግሎቱ የምናውቀው ወጣት ወደ ኦርቶዶክስ ቤተ ክርስቲያን መቀላቀሉ ተገለጸ። ወጣቱ በወንጌል አማኞች ውስጥ በስፋት በዝማሬ ያገለገለና በእግዚአብሔር ቃል አገልግሎት ተደማጭነትን ያተረፈው ዘማሪም በይፋ ክርስቶስን መካዱ ተናገረ። ኦርቶዶክሳውያኑ ከጳጳሳት አንስቶ በአንዳንድ ሊቃውንት ላይ ተቃውሞችን እያሰሙም ይገኛሉ። ታዲያ ይህ ዘማሪ ማን ነው የሚለውን እኛም በመረጃችን አካተን ይዘንላችኋል። በተጨማሪም ሌሎች ወቅታዊ ጉዳዮችን አስመልክቶም የያዝንላችሁ መረጃም አለ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝ ዜና ተሰምቷል። በተለያዩ ዝማሬና የእግዚአብሔር ቃል አገልግሎቱ የምናውቀው ወጣት ወደ ኦርቶዶክስ ቤተ ክርስቲያን መቀላቀሉ ተገለጸ። ወጣቱ በወንጌል አማኞች ውስጥ በስፋት በዝማሬ ያገለገለና በእግዚአብሔር ቃል ስብከቱ የሚታወቅ ወጣት ዘማሪ በይፋ ክርስቶስን በመካድ ወደ ኦርቶዶክስ ቤተ ክርስቲያን መቀላቀሉን ተናግሯል። ይህንንም አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ሚዲያም እንዲህ ሲልም መልእክቱንም አጋርቷል። በልዩ ልዩ መንፈሳዊ መዝሙር ቤተ ክርስቲያንን በማገልገል የሚታወቀው ከተወሰኑ ዓመታት በፊት በስህተት መንገድ ከቤተ ክርስቲያን ኮብልሎ የነበረው ዲያቆን ዘማሪ እዝራ ኃይለ ሚካኤል ወደ እናት ቅድስት ቤተ ክርስቲያን መመለሱን አስታውቋል። ዘማሪው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙኃን መገናኛ ድርጅት ጋር ባደረገው ቆይታም ለቅዱስ ፓትርያርኩ የይቅርታ ደብዳቤ መጻፉን ገልጾም ቤተ ክርስቲያን ይቅርታውን መቀበሉን ገልጻለች። በቅጽል ስሙ ሕፃን እዝራ በመባል ይጠራ የነበረው በጣዕመ ዝማሬው ቤተ ክርስቲያንን ሲያገለግል የምናውቀው ዲያቆን ዘማሪ እዝራ ኃይለ ሚካኤል ከ2009 ዓ.ም ጀምሮ በስህተት መንገድ በመጓዝ ከቅድስት ቤተ ክርስቲያን ተለይቶም ቆይቷል። ሆኖም ግን አገልጋዩ ከሄደበት ጊዜ አንስቶ በመንፈሳዊ፣ በሕጋዊና በስጋዊ ሀብት ያሳደገችው እናት ቤተ ክርስቲያን ከልቦናው ከሕሊናው ሊያወጣ ባለመቻሉ ለበርካታ ስነ ልቦናዊ ጉዳት መዳረጉን ጠቁሞ ወደ አሳደገችው እናት ቤተ ክርስቲያን ለመመለስም የይቅርታ ደብዳቤ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጽፎም አቅርቧል። ቅዱስነታቸው ጉዳዩን ወደ ቋሚ ሲኖዶስ በማስተላለፍ ውይይት የተደረገበት ሲሆን በተደረገው ውይይትም ቅድስት ቤተ ክርስቲያን ዓላማዋ ያሉትን በትምህርት ማጽናት፣ የጠፉትን መክራና ዘክራ በይቅርታ በምሕረት መመለስ ነውና የዲያቆን እዝራ ኃይለ ሚካኤል የይቅርታ ደብዳቤም በቋሚ ሲኖዶስ ተቀባይነትም አግኝቷል። በዚህ መሰረትም ዲያቆን እዝራ ኃይለ ሚካኤል ወደ ቤተ ክርስቲያን ወደ ጥንት አገልግሎቱ እንዲመለስ የተወሰነ ሲሆን አገልጋዩ በአንደበቱ ቤተ ክርስቲያንና ምእመናንም ይቅርታ ጠይቋል። ዲያቆን እዝራ ኃይለ ሚካኤል ይቅርታ መጠየቁንም በማህበራዊ ትስስር ገጻቸው ላይ በዚህ መልኩ ማውጣታቸውን ተመልክተናል። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተሃድሶ ንቅናቄ በመጣ ጊዜ ከወጡና ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ከተቀበሉ ዘማሪዎች መካከል አንዱ የነበረው ዲያቆን እዝራ አሁን ላይ ደግሞ በይፋ ወደ ኦርቶዶክስ ቤተ ክርስቲያን በይቅርታ መመለሱን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ኦርቶዶክሳውያኑ ከጳጳሳት አንስቶ በአንዳንድ ሊቃውንት ላይ ተቃውሞችን እያሰሙም ይገኛሉ። ይህም ከሁለት አንዳችን በህልም ላይ ነን የሚሉም ኦርቶዶክሳውያንም ተበራክተዋል። ይህም የተባለበት አመክንዮም የአፍሪካ ህብረት ካቴድራል ሙሉ ገቢው ለደብሩ ጸበል ቆፋሮች ፕሮጀክት የሚለውን አበረታች መድኃኒት የተሰኘ መጽሐፍ ለማስመረቅ እያዘጋጀ ባለው የገቢ ማሰባሰቢያ ላይ የተነገረም ነው። በዚህም ብፁዕ አቡነ ሄኖክ እንዲሁም ቆሞስ አባ ገብረስላሴ ገብረ ሚካኤል ብሎም ዲያቆን ሄኖክ ኃይሌ፣ ሊቀ ጉባኤ አምባም መጋቢ ሐዲስ እሸቴ አለማየሁ እንዲሁም ሌሎች የተጋበዙበትም ነው። በዚህም እና በተያያዘ ጉዳዮች ላይም ኦርቶዶክሳውያኑ ከፍተኛ የሆነ የተቃውሞ ድምጾችም እንዲሁም ጥያቄንም እያቀረቡ የሚገኙበት ጸበል ተቆፍሮ ለማን ነው? ካቴድራል ታንጾስ ለማን ነው? ህንፃ ቆሞስ ለማን ነው? ክርስቶስ አደራ የሰጣችሁ ምእመኑን እንድትጠብቁ ወይንስ ህንፃና ገንዘብ እንድትጠብቁ? ሀገርና ቤተ ክርስቲያን ማቆምንስ ለተወሰኑ ሰዎች የተሰጠ ጸጋ ነውን? በዘር ፍሬ ስራ፣ በጦር፣ በድርቅ፣ በረሃብና በቤት ፈረሳ፣ ኑሮ ውድነት እናም መድኃኒት እጦት የሚረግፈው ህዝብ፣ ክርስቲያን ህዝብ እኛ ካልደረስንለት ማን ይሆን ሊታደገው የሚችለው? መጽሐፍ አስቀድሞ እንደተጻፈ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 17 ላይ እንደተቀመጠው አብያተ ክርስቲያናት እየወደሙ፣ ካህናት፣ መነኮሳት፣ አባቶች በግፍ እየተገደሉ፣ ዛሬም ጉባኤ ቤቶች ያለማቋረጥ እየተበተኑ፣ የአብነት ተማሪዎች እየተገደሉ፣ ንጹሐን በሚያሳዝን ሁኔታ እየተቃጠሉ፣ ከህፃናት እስከ ታዳጊ ድረስ ወጣቱ በጉብዝና ወራት በሚሯሯጥበት ጊዜ ላይም በቀላሉ እየጠፋ የምንመለከትበት ጊዜ ላይ ሊቃነ ጳጳሱ፣ ሊቃውንት ቤተ ክርስቲያን የምትናገሩና የምትደመጡ እናንተ ካልተናገራችሁ፣ እናንተ ድምጽ ካልሆናችሁ፣ እናንተ ካልተሟገታችሁ ማን ይሆን ድምጽ የሚሆነው? በማለትም ኦርቶዶክሳውያኑ ከባድ ተቃውሟቸውን በቤተ ክህነት ውስጥ በሚገኙ አባቶች ላይ እያሰሙም እንዳሉ ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።